ዛሬ ተቀጥረን አይደለም፣ ቅጥረኞች ሆነን ተከፍሎን አይደለም እዛ ደማችንን ያፈሰስነው። ለማን? ለዚህች አገር ሉዓላዊነት፣ ለዚህች አገር ክብር ሲባል ነው። እያንዳንዱ ኢትዮጵያዊ ውድ ህይወቱን የሰዋው ህይወት ቀልድ ስለሆነ አይደለም፣ ጨዋታ ስለሆነ ሳይሆን ለሀገሩ ክብር ሲል ነው ራሱን አሳልፎ የሰጠው። ይህ ማንነትም ያለን ህዝቦች ነን። ለምንድን ነው በዋዛ የምንሸረሽረው? ሲበላሽ፣ ሲናድ፣ ሲጠፋ ቆመን የምናየው? ሄዶ ሄዶ ማናችንን ነው የሚጠቅመው? ይሄ ሁላችን ልናስብበት የሚገባ ጉዳይ ነው። እውነት ነው፣ ያለፈው ታሪክ የሁላችንም ታሪክ ነው። በጎም ይሁን መጥፎ የራሳችን ታሪክ ነው። እንደ ታሪክነቱ መቀመጥ አለበት። የትናንቱ ታሪክ ለዛሬ ማስተማሪያ የሚሆነን ካለ ደግሞ ወስደን ልንማርበት። የትናንቱ ትውልድ የራሱን ታሪክ ሰርቶ አልፏል። ዛሬ ሌላ ትውልድ ነው ያለነው። የራሳችንን በራሳችን ለራሳችን በሚጠቅመን ሞዴል ሌላ ታሪክ አንሰራም። መስራት እየቻልን ለምን ልናስብበት የሚገባ ጉዳይ ነው። የዓለምም ልምድ የሚያሳየን ጥቅም ከህብረት ነው። ህብረትን ሰው ብቻ አይደለም እግዚአብሔርም ይወደዋል። ከኦሮሚያ ወጥተን አማራ ወንድሞቻችን ጋር ስንመጣ ለሽርሽር አይደለም ወይ ለአንድ ቀን ለአንድ ሰሞን ሞቅታም አይደለም። በእውነት ከልብ ስለምታስፈልጉን እንደምታስፈልጉን ስላመንንና ስለገባን ሌሎችም ኢትዮጵያውያኖች ብሔር ብሔረሰቦች ያስፈልጉናል። የኦሮሞ ህዝብ ሺህ ጊዜ ብቻውን ቢወራጭ አዋሽን ሊሻገር አይችልም። አማራም እንዲሁ ሺህ ጊዜ ብቻውን ቢወራጭ አባይን ሊዘል አይችልም። ካልተባበርን፣ አንድ ካልሆንን ከችግር ባርነት ልንላቀቅ አንችልም። ከመከራ ባርነት ልንላቀቅ አንችልም። ከመቼውም ጊዜ በላይ በእውነት ፍቅር ያስፈልገናል። ዛሬ በኢትዮጵያውያኖች መካከል ፍቅር ያስፈልገናል። ፍቅር ደግሞ በቀረርቶና በፉከራ በፕሮፓጋንዳ ሊመጣ አይችልም። ፍቅር የሚመጣው በመተሳሰብ ነው። አንዳችን ለአንዳችን መተሳሰብ ሲኖር ፍቅር ይፈጠራል፣ ፍቅር ይገነባል። ፍቅር ሲኖረን ጠንካራ ኢትዮጵያ ትኖራለች። ጠንካራ ኢትዮጵያዊነት ይኖራል። በመካከላችን የተፈጠሩ በርካታ ቁርሾዎች አሉ። እኔ ሁላችንም አማራውም ኦሮሞውም የጎሪጥ ከመታየት ከመናቆር ቁጭ ብለን ለመነጋገር እድሉን መፍጠር መቻል አለብን። እኛ ኢትዮጵያውያኖች በዚህ ዘመን የተሻለ ህብረት ሆነን ባለንበት ዘመን ላይ ሆነን በእውነት በጋራ ጉዳዮቻችን ላይ ተነጋግረን መግባባት የማንችል ህዝቦች ነን ወይ? ለዚህ እውቀቱና አቅሙ ብቃቱ ያለለን ህዝቦች ነን ወይ? መቼም ቢሆን ልዩነትን አናጠፋውም፣ ልናጠፋው አንችልም። ልናጠበው ግን እንችላለን። ሁልጊዜ ይኖራል ልዩነት። ልዩነት የሚፈታው በጸብ ሳይሆን በውይይት ነው፣ በንግግር ነው። ለዚህ ሁላችን መነጋገር ተነጋግረን በሁሉ ጉዳዮቻችን ላይ በችግሮቻችን ላይ ሳንደብቅ ሳንሸፍን እየተነጋገርን ለችግሮቻችን ደግሞ መፍትሄ እያስቀመጥን መሄድ የግድ ነው የሚለን ዛሬ። ያ ካልሆነ በተለይ በተለይ ደግሞ ያለ አማራው ኢትዮጵያ የምትባለው ሀገር አትታሰብም። ያለ ኦሮሞ ኢትዮጵያ የምትባለው ሀገር አትታሰብም። ያለ መላው ህዝቦቿ ኢትዮጵያ ልታምር አትችልም። ስለዚህ ትልቁ መልእክታችን ምንም አይደለም፣ ግርግር ለመፍጠር አይደለም። ስለ ጉዳያችን ስለ ጋራ ጉዳያችን ቆም ብለን እንድናስብና በጋራ እንድንነጋገር ለመጀመር፣ ይህን ለመጀመር ደግሞ በመካከላችን ያለውን አጥር ለማፍረስ ነው የዛሬ። ያ ስናደርግ እዚህም እዛም የሚፈጠሩ የሚያስጨንቁ ችግሮች አሉ። እነኚህን ችግሮች ልንፈታ የምንችለው እዚህ ቦታ ላይ ችግር ተፈጥሯልና እንፍታው፣ እዚህ ቦታ ላይ የተከሰተና እንፍታው በሚል ልንወጣው አንችልም። እነኛንም ቢሆን ጊዜና ቦታ እንዳያገኙ ልናደርግ የምንችለው የተጠናከረ አንድነት ሲኖረን ብቻ ነው። እነኛም ቦታ እንዳያገኙ፣ የእርባታ ቦታ የእርባታ ጊዜ እንዳያገኙ ልናደርግ የምንችለው ጠንካራ መሰረት፣ ጠንካራ አንድነት ሲኖረን፣ እነኚህም የምንላቸው የሚያሙን እዛም እዚህም የሚከሰቱ የሚፈጠሩ ችግሮች ሊጠፉ የሚችሉት። ስለሆነ እኔ እግር እግራችን ስር እያየን ረዥሙን መንገድ መሄድ አንችልም። ካየነው ደግሞ ብዙ ያመለጡን እድሎች አሉ፣ ይቆጨናል። ነገር ግን አሁንም ቢሆን አልመሸብንም፣ አላለፈም፣ አላመለጠንም። ረዥሙ ጉዞና መንገድ ከፊታችን ያለው ካለፈው በላይ ከፊታችን ያለው ይበልጣል። ካየነው ያንን ያለፈውን ቆሻሻ ላለመድገም፣ ያለፈውን ብልሽት ላለመድገም እውነት ቆርጠን ከተነሳን ከፊታችን ያለው ጉዞ ነው የሚበዛው የሚረዝመው። ስለሆነም እኔ ለዚህ አደራም ጭምር የምላችሁ በተለይ በተለይ ምሁራኖቻችን ትልቅ ኃላፊነት አለባችሁ። እዛም እዚህም ተለያይተን አንዳችን ወዲህ አንዳችን ወዲያ ማዶ ቆመን በመታየት ማናችንም ልንጠቀም አንችልም። በጋራ ለሀገራችን መስራት አለብን። የሀገራችን ጉዳይ በማንኛውም ጉዳይ ላይ ያገባናል። ስትጎዳ እኛም እንጎዳለንና ተምሮ ለሀገር መትረፍ ማለት ለአካዳሚክሱ ብቻ የሚጠቅም paper ኦችን ብቻ ማምረት ብቻ አይደለም። አገርን ማትረፍ፣ አገርን ማዳን፣ አገር ድና የምትጠነክርበትንም አቅጣጫ ማመላከት፣ ሀሳቦችን በማፍለቅ በእንዲህ አይነት ነገር ላይ እንዲሸራሸር ማድረግ ከማንም በላይ ከምሁራኖች ይጠበቃል ብዬ ነው የማስበው። ትውልድም አንዱ የሚቀረጽበት በየዩኒቨርሲቲዎቻችንም ጭምር ቢሆን ተማሪ ማቀራረብ፣ ከምናስተምረው ትምህርት በላይም ስለ ሀገሩ ስለ አንድነቱም እንዲያውቅ ማድረግም ደግሞ የዜግነት ግዴታችንም ነው። ስለዚህ ከመቼውም ጊዜ በላይ ተቀራርበን መስራት እጅግ በጣም አስፈላጊ ነው። ሌላው ወጣቶቻችን ትልቅ ኃላፊነት ነው ያለብን። ሰከን ብለን ስለ ሀገራችን ማሰብ፣ ለሀገራችን ምን መስራት እንዳለብንም ጭምር ማሰብ እጅግ በጣም አስፈላጊ ነው። ከዚህ ባለፈ የመንግስት አመራሮች ለዚህ የሁሉ ነገር እንዲቃና ሁኔታዎችን በማመቻቸት አስፈላጊ ሁሉ ነገር በማድረግ የህዝቦቻችንን አንድነት ለማጠናከር መስራቱ ይሄ ግዴታችን ነው። ኃላፊነት ብቻ ሳይሆን ግዴታችን ስለሆነ እኔ ኃላፊነት በተሞላበት መንፈስ አሁን የጀመርነውን አጠናክረን በመስራት የአማራውንና የኦሮሞውን ችግር መፍታት ብቻ ሳይሆን የመላ ሀገራችንን ችግር ለመፍታት ዛሬ የለኮስናት ችቦ ሄዳ መላውን ሀገራችንንም ጭምር ማቀጣጠል እንድትችል ጠንክረን መስራቱ እጅግ በጣም አስፈላጊ ስለሆነ ሁላችንም ተጋግዘን ተባብረን በዚህ ላይ መስራት አለብን እላለሁ።
በእውነት እጅግ በጣም ቆንጆ የሆነ ንግግር ነው። እኔ እንኳን ከዚህ ቀደም ሰምቼው አልነበረም። ዛሬ ነው በቀጥታ ስርጭቱንም ባይሆን የሰማሁትና ያለው መነሳሳት እጅግ በጣም አስደሳች ስለሆነ ነው በቀጥታ ያስተላልፍኩላችሁ። ለማንኛውም ኢትዮጵያን እግዚአብሔር ይባርክ።
ከዝግጅቶቻችን ታገኙታላችሁ። ጋቢና ቪኦኤ፣ አብራችሁን ከአድማስ ተሻገሩ። ዜና እናስቀድም። አጠር ላሉት ከምሽቱ ዜናዎች ጋር ጽዮን ግርማ ተመልሼ መጥቻለሁ። በእስር ሆነው እየተከራከሩ የሚገኙት አራቱ የኦሮሞ ፌዴራሊስት ኮንግረስ አመራር አባላት በምስክርነት የቆጠሯቸው ከፍተኛ የመንግስት ባለስልጣናት ዛሬ ፍርድ ቤት ሳይቀርቡ ቀሩ።
ለምስክርነት ከተቆጠሩት አንዱ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሲሆኑ ጽህፈት ቤታቸው መልስ ሰጥቷል። ተከሳሾችና ጠበቆች ግን መልሱን አልተቀበሉትም። ምክንያቱም በደረሳቸው መጥሪያ መሰረት ቀርበው እንዲመሰክሩ አሊያም ታስረው ቀርበው እንዲመሰክሩ ሲሉ ጠይቀዋል። ዝርዝሩን ወደ በኋላ ላይ ይዘን እንመለሳለን። ግብጽ አቆጣጠር በ2013 ዓ.ም በአንድ ወታደራዊ ጥቃት ላይ ጥቃት ፈጽመዋል ያለቻቸውን 15 እስላማዊ አማጽያን በስቅላት ቀጣች። እንደ አውሮፓውያን አቆጣጠር በ2015 ስድስት ጂሃዲስቶች በስቅላት ከተቀጡ ወዲህ ይህ የዛሬው የሞት ቅጣት ግብጽ ውስጥ ከፍተኛው ሲሆን የተፈጸመውም ሰሜን ካይሮ ላይ በሚገኙት ሁለት እስር ቤቶች ውስጥ መሆኑ ታውቋል። ባለፈው ወር በሲና መስጊድ ውስጥ በ300 ሕዝብ ላይ ከተገደሉ ወዲህ የግብጹ ፕሬዚዳንት አብዱል ፈታህ አልሲሲ እስላማዊ መንግስት ነኝ በሚለው አማጺ ቡድን ላይ ከፍተኛና ልዩ ጥበቃ እንዲካሄድ ማዘዛቸው ታውቋል። በሌላ በኩል አንዲት እንግሊዛዊት ግብጽ ውስጥ እንዳይገባ የተከለከለ ህመም አስታጋሽ ኪኒን ደብቃ በማስገባቷ ለእስር ተዳርጋለች። የግብጹ ፍርድ ቤት ዛሬ ማክሰኞ በ33 ዓመቷ ላውራ ፕሉመር ላይ የ3 ዓመት እስራት የፈረደባት ሲሆን ግለሰቧ ትራማዶል የተባለውንና የተከለከለውን ኪኒን ቦርሳ ውስጥ ደብቃ ለማስገባት ስትሞክር ነው ቀይ ባህር አካባቢ ባለችው ሃርጋዳ የመዝናኛ ከተማ ላይ በጉምሩክ ፖሊሶች ፍተሻ የተያዘችው። ትራማዶል ግብጽ ውስጥ በአደንዛዥነት በመፈረጁ እንዳይገባ የተከለከለ መድኃኒት ሲሆን ፕሉመር ብርቱ የጀርባ ህመም ለነበረባት ግብጻዊ ጓደኛዋ ነበር ደብቃ ለማስገባት የሞከረችው ተብሏል። ብይኑ ይግባኝ ሊባልበት እንደሚችልም ተገልጿል። ላይቤሪያውያን ቀጣዩ ፕሬዝዳንት ለመምረጥ ዛሬ ማክሰኞ ሁለተኛውን ዙር የድምጽ አሰጣጥ እያካሄዱ ናቸው። የቀድሞ ታዋቂ የእግር ኳስ ተጫዋች ጆርጅ ዊሃ ምክትል ፕሬዝዳንት ጆሴፍ ቦካ ናቸው። በላይቤሪያ ህገ መንግስት መሰረት የተፈቀደውን የሁለት ጊዜ ስልጣን ዘመን እየጨረሱ ያሉት ፕሬዝዳንት ኤለን ጆንሰን ለመተካት እየተፎካከሩ ያሉት። በመጨረሻም የሩሲያው ተቃዋሚ መሪ አሌክስ በቀጣዩ ዓመት በሚካሄደው ፕሬዝዳንታዊ ምርጫ ህዝቡ እንዳይሳተፍ ጥሪ ማድረጋቸው ህገ ወጥ ሊሆን ይችላል ሲሉ አንድ የክሬምሊን ቤተ መንግስት ቃል አቀባይ ተናገሩ። አድማጮች፣ ለሰዓቱ የያዝኳቸው አጠር ያሉ የምሽቱ ዜናዎች እነዚህ ነበሩ። ከቀሪ ጋቢና ዝግጅቶቻችን ጋር አብራችሁን ቆዩ። የጋቢና ጉዟችን ይቀጥላል። ጽዮን ግርማ ነኝ። አብረን ከአድማስ እንሻገር።
ጋቢና ቪኦኤ፣ let's cross boundaries together.
ወደ መጀመሪያው ዘገባችን እናልፋለን። በእስር ሆነው እየተከራከሩ የሚገኙት አራቱ የኦሮሞ ፌዴራሊስት ኮንግረስ አመራር አባላት በምስክርነት የቆጠሯቸው ከፍተኛ የመንግስቱ ባለስልጣናት ዛሬ ፍርድ ቤት ሳይቀርቡ ቀሩ። ለምስክርነት ከተቆጠሩት አንዱ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሲሆኑ ጽህፈት ቤታቸው መልስ ሰጥቷል። ተከሳሾቹና ጠበቆቹ ግን መልሱን አልተቀበሉም። ጠቅላይ ሚኒስትር ኃይለማርያም በደረሳቸው መጥሪያ መሰረት ቀርበው እንዲመሰክሩ አሊያም ታስረው ቀርበው እንዲመሰክሩ ሲሉ ተከሳሾች ጠይቀዋል። መለስካቸው አምሃ ከአዲስ አበባ አጠር ያለ ዝርዝር አድርሶናል።
ጠቅላይ ሚኒስትር ኃይለማርያምን ጨምሮ አምስት ከፍተኛ የመንግስት ባለሥልጣናት አራቱ የኦፌኮ አመራር አባላት በተከሰሱበት ጉዳይ ምስክርነታቸውን እንዲሰጡ መጥሪያ ቢላክላቸውም ባለሥልጣናቱ ዛሬ በችሎት ሳይቀርቡ ቀሩ። በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አራተኛው ወንጀል ችሎት ቀርበው ዛሬ የምስክርነት ቃላቸውን ይሰጣሉ ተብሎ ይጠበቁ የነበሩት ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ አቶ አባዱላ ገመዳ፣ አቶ ለማ መገርሳ፣ ዶክተር አብይ አህመድና ወይዘሮ ጫልቱ ሳኒ ናቸው። ፍርድ ቤቱ እንዳስታወቀው ከጠቅላይ ሚኒስትሩ ጽሕፈት ቤት መልስ ተሰጥቷል። ጠቅላይ ሚኒስትሩ በተደራራቢ ሥራ ምክንያት ዛሬ በመጥሪያው መሠረት ፍርድ ቤት ሊገኙ እንደማይችሉ የደብዳቤው መልስ እንዳስታወቅም ፍርድ ቤቱ አብራርቷል። ከተከላካይ ጠበቆች አቶ አምሃ መኮንን ጉዳዩ ይበልጥ እንዲብራራ ጥያቄ አቅርበዋል። ተከሳሾች ምስክር የቆጠሩት ግለሰብ ዜጎችን እንጂ ተቋማትን እንዳልሆነ ጠቅላይ ሚኒስትሩ ዛሬ ባይመቻቸው ጊዜ ተፈልጎ ሊቀርቡ እንደሚችሉ አመልክተዋል። ከተከሳሾቹ መካከል የኦሮሞ ፌዴራሊስት ኮንግረስ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባ በበኩላቸው ጠቅላይ ሚኒስትሩን ለምስክርነት በግለሰብ ደረጃ እንደቆጠሯቸው አስታውሰው በደረሳቸው የፍርድ ቤት መጥሪያ መሠረት ቀርበው እንዲመሰክሩ፣ ያ ካልሆነም እንደ ማንኛውም ዜጋ በሕግ ተገደው በፖሊስ ተይዘው ፍርድ ቤት ቀርበው እንዲመሰክሩ አመልክተዋል።
ለአራቱም ባለሥልጣናት መጥሪያ እንደተላከ ቢገለጽም ለመድረሱ የቀረበ ማስረጃ አልነበረም። ፍርድ ቤቱ በጉዳዩ ውሳኔ እንደሚሰጥ አስታውቆ በሚቀጥሉት 2 ቀናት ቀሪዎቹ የመከላከያ ምስክሮች እንዲሰሙ ትእዛዝ ሰጥተዋል። አቃቢ ሕግ አራቱን የኦፌኮ አመራር አባላት ማለትም አቶ ጉርሜሳ አያኖ፣ አቶ ደጀኔ ጣፋ፣ አቶ አዲሱ ቡላላና አቶ በቀለ ገርባን ጨምሮ በ22 ተጠርጣሪዎች ላይ በሽብር ድርጊት ወንጀል ክስ መስርቶባቸው ሲከራከሩ ቆይተዋል። ከ22ቱ ተከሳሾች ፍርድ ቤቱ አምስቱን በነጻ ሲያሰናብት 17ቱ እንዲከላከሉ በይኖባቸዋል። እንዲከላከሉ ከተበየነባቸው መካከል አቶ በቀለ ገርባ የሚከላከሉት ግን በመደበኛ የወንጀል ክስ እንደሆነም አይዘነጋም። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
መለስካቸውን ለዘገባው እናመሰግናለን። ተከታዩ ዝግጅታችን ደግሞ በትላንትናው ምሽት ለዛሬ በይደር ያቆየነው የተዋናይት፣ ድምፃዊት፣ የፋሽን ባለሙያና ዳይሬክተር ሳያት ደምሴ ቃለ ምልልስ ይሆናል። ሳያት ደምሴ በቅርቡ እዚህ ዋሽንግተን ዲሲ መጥታ በነበረበት ወቅት የጋቢና እንግዳችን ነበረች። ስለ ስራዋና ሕይወቷ በጥቂቱ አካፍላናለች። የትላንትናውን ምሽት ቃለ ምልልስ ክፍል 2 ክፍል አንድን ያቋረጥነው ሳያት በበርካታ ፊልሞች ላይ ለምን እንደማናያት ጠይቂያት ስክሪፕቶች ይደርስሻል ወይ፣ ከደረሰሽ ማትሰሪበት ምክንያት ምንድን ነው የሚል ጥያቄን ሰንዝሬ ነበረ። ለሱ ምላሽ እየሰጠች ገታ ያደረግነው ቃለ ምልልሱን ከዛው እንቀጥላለን።
የኔን አቋም ልንገርሽ፣ በጣም ደክሞኛል። ሴቶች ቆንጅዬ ልጅ ሁና የ story ማስኬጃ፣ የታሪክ ማስኬጃ ብቻ ከመሆን፣ አጭር ቀሚስ ለብሰሽ ውበት መታያ አይደለም ፊልም ስራ። የሆነን ሰው ቤት ውስጥ ገብተሽ ታሪኩን መንገሪያ ነው። ያንቺን ታሪክ እኔ ነኝ የምጫወትልሽ። So ሁልጊዜ የኛ ሀገር ሴቶች ቆንጆ ብቻ አይደሉም። ጸጉራቸውን ተሰርተው ረዥም ተጠቅልለው የሚሉ ሴቶችን ብቻ አይደሉም። We have በጣም ጠንካራ ሴቶች። እኔ እንደውም በስራዬ በጣም እድለኛ ነኝ። በጣም ጠንካራ ሴቶች አጋጥመውኛል። በጣም ሊነገርላቸው ታሪካቸው የሚገቡ ብዙ ሴቶች አጋጥመውኛል። እነሱን እያየን ነው እኛ የምንበረታው። በወንዶች በታጠረ ማህበረሰብ ውስጥ ትንንሽ ሴቶችን ማየት የሆነ የሆነ ቦታ ያጠነክርሻል። ለራስሽ ምክንያት እንዳትሰጪ ያደርግሻል። እኔ እዚህ ቦታ ያልደረስኩት ሴት ስለሆንኩ ነው አትይም። ሴት እዛ ቦታ ደርሶ ታያለሽ። So የሚመጡት ሁሉ ነገሮች ቆንጅዬ ልጅ የሆነን ሰው ወዳ፣ ሀብታም ወዳ ድሃውን አንድ አይነት ሆነብኝ። እኔ ደግሞ ብዙ መናገር የምፈልገው አለና አልገጣጠም አለኝ። ለዛ ነው።
የቴሌቪዥን ድራማዎች አሁን በጣም ተበራክተዋል። ፊልሞችም ተበራክተዋል። እኛም በዚህ በአሜሪካ ድምጽ አንድ ጊዜ ከባለሙያዎች ጋር ይህን ጉዳይ ዳስነው ነበር። ጠንካራ ሴቶች የሚታዩበት የቴሌቪዥን ድራማና ፊልም የለም። ጠንካራ character ኦች፣ የሴት character ኦች የሚገነቡበት ቦታ የለም። ሴቶቹ ሁልጊዜ በደካማነት ቦታ ላይ ተቀምጠው የሚታይ ነው ድራማዎቹ ሁሉ። በእውነተኛው ዓለም ያለው የሴቶች ገጸ ባህሪ ይሄ ስለሆነ ነው ወይስ ደግሞ እሱ በጣም ገበያ ስለሚያመጣ ነው? እንደዚህ አይነት ነገሮችን ከፊልም ደራሲዎች ጋር ትነጋገራላችሁ? ከዳይሬክተሮች ጋር ትነጋገራላችሁ? ምክንያቱም በኢትዮጵያ ፊልም ማደግ ላይ የሚሰሩ ደግሞ በርካታ ልጆችን አውቃለሁና እንደዚህ አይነት የመወያየት የመገናኘት እድሉ አላችሁ ወይስ ስክሪፕቱን ሰጥተዋችሁ ከዛ መተወን ብቻ ነው ስራችሁ?
የሚገርምሽ እኔም ብዙ ጊዜ የምለው ነገር ነው አሁን ያነሳሽው ነገር። ሴቶችን ቆንጆ ብቻ አድርጎ መሳል ለሴቶችን ብቻ አይደለም መጥፎ፣ ወንዶቹንም መናቅ ነው። የኛ ሀገር ወንዶች የሚወዱት እንደዚህ አይነት ሴት ብቻ ነው ማለት ነው። ከተማ ውስጥ ያሉት ሴቶች እነዛን ጠንካራ ወንዶች ያሳደጉ፣ ወልደው ያሳደጉ ሴት ልጅ ወንድን ያበቃች እናት ናት እኮ። ይሄ ወንድነት ማንነት እንዲኖረው የእናት የሆነ part ትወስጃለሽ ከእናትሽ። ተመልካቹ አይፈልግም ይሉሻል። So ተመልካቹ የሚፈልገው እንደዚህ አይነት ሴት አግብቶ መኖር ነው። ኢንዱስትሪው የተወሰነ ሰው ነው የያዘው። በጣም የሚፈልጉት ደግሞ የተሻለ ነገር የሚሰሩ ሰዎች ተይዘዋል፣ በብዙ ነገር ታንቀው፣ በአቅም፣ በቦታ አለመመቻቸት፣ በእቃ እጥረት ተይዘዋል። ተሰብስበን እናወራለን፣ ግን እንደምንፈልገው የሚያራምድ አይደለም። እኛ ሀገር ፕሮዲውሰር ሲመጣ ሙያውን የሚያውቅ ሰው አይደለም፣ ገንዘብ ያለው ሰው ነው ብዙ ጊዜ የሚመጣው። ማስተላለፍ የሚፈልጉትን መልእክት ሳይሆን እንደዚህ አይነት ፊልም ሰራ መባል ነው እንጂ እኔ እንደዚህ አይነት እናት ነበረኝ፣ እኔ እንደዚህ አይነት ወንድም ነበረኝ፣ እኔ እንደዚህ አይነት መሪ ነበረኝ፣ እኔ እንደዚህ አይነት አሳዳጊ ነበረኝ፣ እነሱ ታሪክ ይነገርልኝ ሊልሽ የሚመጣ የለም። እከሊትን ማሰራት ትፈልጋለሁ፣ እከሌን ማሰራት ትፈልጋለሁ፣ ቤቱ ፓርቲ ይዘጋጃል፣ እነ እከሌን ፊልም አሰራው በጣም ታዋቂ ሰው ሆነ። ይሄ ነው ታሪኩ በሙሉ። So ከባድ ነው። በእኛ አቅሙ ያለው ገና ገንዘቡ ወደ እውቀቱ ወዳላቸው ሰዎች አልመጣም። አጭር ቀሚስ ለብሰሽ የምትሰሪበት script መጥቷል ምናምን የተባልሽ ነው script የሚደርስሽ። እስከ ዛሬ እኮ አጭር ቀሚስ ለብሰሽ አይተንሽ አናውቅም ምናምን ትባያለሽ።
ትነጋገራላችሁ? ለምሳሌ ከፊልም ሰሪ ጓደኞችሽ ባለሙያዎች ጋር እሰማለሁ። አንዳንዶች የፊልም ባለሙያዎች፣ ታዋቂ የሆኑ የፊልም ባለሙያዎች የምንፈልገውን script አናገኝም፣ የምናገኛቸው script ኦች ተመሳሳይ ናቸው ሲሉ እሰማለሁ እና ትነጋገራላችሁ?
ሁላችንም አንነጋገርም፣ ግን ከአንቺ ጭንቅላት ጋር የሚመሳሰል የመሰለሽን ታገኘዋለሽ። ምክንያቱም እንደ ማንኛውም ሰው ትወጃቸዋለሽ። አንቺም እኮ ፊልማቸውን ገዝተሽ ታያለሽ ሲወጡ። እንደ ማንኛውም ሰው ከሌ ብለሽ የምታዩ ፊልም actor ኦች አሉ። እነሱን የምወዳቸውን አገኛቸዋለሁ፣ እናወራለን። ግን አንዳንድ ጊዜም ደግሞ እንጀራም ነው። ልክ አሁን እንጨት ሰሪ ሁሌ የሚያምር ጠረጴዛ አይሰራም። የሆነ ጊዜ ጎደል ያለ ጠረጴዛ ይሰራል፣ የሆነ ጊዜ ያልጎደለ። So እንጀራቸውም ስለሆነ አንዳንድ ጊዜ ደስ የሚል ይሰራሉ፣ አንዳንድ ጊዜ ደግሞ በቃ ለእንጀራ ብለሽ ታደርጊዋለሽ።
ስንት ፊልም ነው የሰራሽው? ከሰራሻቸው ፊልሞች የተወደዱልሽ የት ናቸው? ለምሳሌ አጭር ቀሚስ ያላደረግሽበት፣ ረጅም ቀሚስ አድርገሽ የሰራሻቸው ፊልሞች የታዩ አሉ? እንደሱ ከሰራሻቸው ፊልሞች ውስጥ?
አሁን አሁን ሳስበው ውበቴን አልተጠቀምኩበትም። አጭር ቀሚስ ለብሼ የሰራሁበት ፊልም የለኝም። አምስት ፊልም ነው የሰራሁት እስካሁን።
ተቀባይነቱ እንዴት ነበረ?
ይለያያል። ያልደረሰበት ሰው አይገባውም፣ የደረሰበት ይገባል። አንዳንድ ፊልም የምንወደው ከኛ ልምድ ተነስተን አይደል? በህይወትሽ የነካሽን ትወጂዋለሽ፣ ያልነካሽን ደግሞ ደስ ይላል ብለሽ ታልፊዋለሽ። ስለዚህ በእኔ አመለካከት ሁሉም የተወደደ ይመስለኛል።
ሰዓት እንግዲህ ሙዚቃ ስትሰሪ ከሙዚቃው ይልቅ ፊልሙ ይሻላል፣ ፊልሙ ላይ ትጎብዛለች፣ ሙዚቃው ይቅርባት የሚሉ አስተያየቶች በጣም በርከት ብለው ይሰጣሉ። የዛ ነው ያህል ደግሞ ወጣት ልጆች በተለይ ተማሪዎች ደግሞ ወደውት ያሉ ስራዎችሽን እና አንቺ ምንድን ነው ያለሽ አስተያየት በሙዚቃውና በፊልሙ መካከል ችሎታሽን እንዴት ነው መዝነሽ የምትገልጪው?
እንኳን ይሄን ጥያቄ ጠየቅሽኝ። ብዙ ጊዜ መናገር እፈልጋለሁ። I want ሁሉም ሰው ኖሮ መሞቱ ካልቀረ የኔ መኖር እኔ የሚያስደስቱኝን ነገሮች ሁሉ ሰርቼበት ነው ማልፈው። የሌላውን ሰው መብት፣ ባህል፣ አስተሳሰብ አይንካ እንጂ የሚያስደስተኝን ነገር ከማድረግ ወደኋላ አልልም። እኔን ያስደስተኛል። ሰው ደግሞ የወደደው ነገር ያምርበታል። አንቺ ውድድ አድርገሽ የለበስሽው ነገር ያምርብሻል። አንዳንድ ጊዜ ለሴት ልጅ ዓለም የፈቀደችው እንድናየው የተፈቀደልን መንገድና አጥር አለ። ለወንድ ልጅ ኪነ ጥበብ በጣም ይሰጣል። ቁጭ ብሎ መጻፍ ይችላል። ምን ይላል። ለሴት ልጅ ግን እንደሱ ማድረግ አንችልም። ብዙ የህይወት ጥያቄና ትግል አለብን። ሙዚቀኛ ብቻ ስለሆንሽ መቀመጥ አትችይም፣ መማር አለብሽ። ቆንጆ ስለሆንሽ ብቻ አሁን ዘመኑ ተለይቷል። ቁጭ ብለሽ ራስሽን አዳምጠሽ ለመጻፍ ምናምን ህይወት እኛን የበለጠ መስዋዕትነት ይጠይቅብናል።
ስራዎችን በኪነ ጥበብ ሚዛን ላይ አስቀምጠው የሚመዝኑ ሰዎች አሉ። ለምሳሌ አንቺ ቅድም ስታነሺው እስካስደሰተኝ ድረስ ብለሻል። እስካስደሰተኝ ድረስ ደስ ያለኝን ነገር ብሰራ ብለሻል። ግን አንዳንድ ጊዜ ሙያ ለባለሙያ ወይም ሙያ ለሙያተኛ፣ ኪነ ጥበብም ራሱን የቻለ ዋጋ አለው የሚሉ አሉና እሱን ሳያሟላ ነው ወይ ዝም ብለሽ የምትዘፍኒው?
ትክክል። ኧረ አይመስለኝም። እኔ እንደውም በጣም አስተያየት መጠየቅ እወዳለሁ። የሚገርምሽ እኔ ከፍና ዝቅ አልፈራም። ይሄ ያስጠላል መባልን ይሄ ያምራል መባልን አልፈራም። ለሰው ሳላሳይ ይሄ እንዴት ነው ሳልል አላወጣውም። ግን ደግሞ ማወቅ ያለብሽ ነገር በሆኑ ሰዎች ደረጃ ብቻ እየተገመገመ ሙዚቃ የሚሰራ ከሆነ የዛ አይነት ሙዚቃ ብቻ ነው የሚኖረው። የሆነ አይነት ሙዚቃም እንዲኖር መንገዱ መለቀቅ አለበት። እንዴ እዚህ እኮ አሜሪካ እያወሩ ሁሉ ሲዲ ይሸጥ የለ እንዴ? ቁጭ ብለው ዛሬ ደብሮኛል ፀጉሬን ልሰራ ወጥቼ ምናምን ብለሽ ሲዲ ትሸጫለሽ። ለ art መመዘኛው መሆን ያለበት ብዙ ነገር ነው። በአንዴ ይሄ የኛን ሀገር አይደለም፣ ግጥሙ እንደዚህ ነው፣ ዜማው እንደዚህ ነው ተብሎ መሆን ያለበት አይመስለኝም። ግን እኔ በተሻለ መጠን አስተያየት ጠይቃለሁ ብዬ አስባለሁ።
ክሊፕ ዘፈንሽን ስትሰሪ አብረሽ በጣም በርካታ ክሊፖች ትሰሪያለሽ። እነሱ በጣም ብዙ ዋጋ አያስከፍሉሽም? ምክንያቱም በቀረጻ ለአንድ የሙዚቃ ክሊፕ ለመስራት የሚያስከፍለው የገንዘብም የጉልበትም የጊዜም ዋጋው ከፍተኛ ነውና እንደዛ አይነት ፊልም የመሳሰሉ የሙዚቃ ክሊፖችን ነው የምትሰሪው። እነሱ ብዙ ዋጋ አያስከፍሉሽም ከገንዘብ ከጊዜ?
አዎ፣ ግን እኔ ምንም ቀላል ነገር ወድጄ አላቅም፣ ሰርቼ አላቅም። ገብቶሻል? ቀላል ቢሆን ሁሉም ሰው ያደርገዋል። የምትወጂው ነገር directing በጣም እወዳለሁ፣ direct ማድረግ እና ዘፈኖቼን ስጽፍ ደግሞ ሁሉም ታሪክ አላቸው። ዝም ብዬ አልጽፈውም። So እሱን ታሪክ መናገር ስለምፈልግ መስዋዕትነት ቢያስከፍለኝም አደርገዋለሁ።
ለኔ። ምክንያቱም አሁን እንኳን ዛሬ እንኳን ሳያቸው አያሳፍሩኝም። Quality ያቸውን በዛ ጊዜ በነበረው እንኳን አቅም እንደዛ ታግለን ሰርተነው አሁን ሳየው ለክፉ አይሰጥም እላለሁ። ስለዚህ
የአሁኑ የሙዚቃ አልበምሽም እንደሱ አይነት በርካታ ክሊፖች ይኖሩታል?
እኔ እንጃ፣ የእውነት ከጠየቅሽኝ እኔ እንጃ፣ ከሶስት በላይ የምሰራ አይመስለኝም በአሁኑ። ለምን አሁን ሌላ በጣም ብዙ የኔን ሰዓት የሚጠይቅብኝ ስራ ስላለ ከሶስት ማስበለጥ አይመስለኝም።
ምንድናቸው ሌሎቹ ስራዎች? እስካሁን ከዘረዘርናቸው ውጪ ሌላ ስራ አለሽ? ለምሳሌ ያላነሳ ነው የዲዛይን ስራ አለ፣ እንደው ማጠቃለያ እናደርገዋለን ብዬ፣ ከሱ ውጪ ሌላ ስራ አለሽ?
ነጋዴ ለመሆን አስቤያለሁ ወይም ነኝና ወደሱ ደግሞ ትንሽ ጠንከር ላደርግ እያሰብኩ።
ወደ ማጠቃለያው እንሄዳለን። ስቱዲዮ አርፍደሽ ነው የመጣሽው፣ ስለዚህ ሰዓታችን አልቋል እያለን ነው።
አሁን እኔም ልንገራቸው አርፍጄ እንደመጣ፣ ስቱዲዮ አርፍጄ ነው የመጣሁት። በጣም ይቅርታ።
የዲዛይን ስራ ትሰሪያለሽ፣ company ም ድርጅትም አቋቁመሻል በሱና ምን ደርሷል የዲዛይን ስራሽ?
አሁን already investor አግኝቼ share እየገቡ ስለሆነ ብዙ መናገር አልችልም። ስሙን register አድርገነዋል፣ ግን በጣም በትልቁ በሁሉም እንትን በፋሽን ዙሪያ ባሉት accessory፣ ቦርሳ፣ ልብስ ላይ በትልቁ እንገባለን። በቃ።
ምንድን ነው ዲዛይን? ልብሶችን፣ ጫማ፣ ቦርሳ ነው የምታደርጊው? እስቲ ንገሪን ስለሱ። መቼ ነው የጀመርሽው? ምንድን ነው የምትሰሪው?
ድሮ አሁን አንድ 8-9 ዓመት አይሆንም። ፋሽን መስራት ከበፊትም ነው የምወደው ነገር ነው። እጄ ስራ አይፈታም። ዳንቴል ወኪሎች ምናምን ሰራለሁ፣ ቦርሳ ሰራለሁ፣ ልብስ ሰራለሁ፣ accessory ዎች፣ የአንገት ሐብል፣ ጆሮ ጌጥ ምናምን።
ሳያት ደምሴ በጣም እናመሰግናለን። እዚህ የአሜሪካ ድምጽ ስቱዲዮ ተገኝተሽ ቃለ ምልልስ ስለሰጠሽን በጣም እናመሰግናለን። እግዚአብሔር ይስጥልን።
እኔም በጣም ነው የማመሰግነው አክብራችሁ ስለጠራችሁ።
ሳያት ደምሴን በጣም እናመሰግናለን። አድማጮች፣ የሳያትን ቃለ ምልልስ በቪዲዮ ማየት ከፈለጋችሁ ሙሉውን በፌስቡክ ገጻችን ላይ @VOAAmharic ብላችሁ ብትገቡ ታገኙታላችሁ። እዚህ ፌስቡካችን ላይ የምትከታተሉን ደግሞ የተለያየ አስተያየቶችን እየሰጣችሁ ነው። ዩሱፍ መሐመድ እንኳን ለገና በዓል አደረሳችሁ ብለናል። እንግዲህ የአውሮፓውያንን የገና በዓል ለሚያከብሩ ሁሉ እኛም እንኳን አደረሳችሁ እንላለን። እኔ እንኳን በግሌ የኢትዮጵያን ገና ነው የማከብረው። ስለዚህ የኢትዮጵያ ገና ሲደርስ ደግሞ እንኳን አደረሳችሁ እንባባላለን። እኔም በተመለከተ ማለት ነው። አስተያየቶቻችንን አየር ላይ አታቀርቡም የሚል አስተያየት አስፍርሃል። ለማቅረብ እንሞክራለን። እንግዲህ በተቻለን አቅም ሁሉ ሰዓት ሲበቃን ለማቅረብ እንሞክራለን። አስተያየቱን እንቀበላለን። ሀና ቆንጆ የሁልጊዜም ተከታታያችንና አስተያየት ሰጫችን ናት። እሷም እንዲሁ ዛሬ ለሰዓት ያላትን አድናቆት ገልጻለች። ለሰዓት ደምሴ እጅ ነስቻለሁ እያሉም አሉ። ሁላችሁም እናመሰግናለን። የምትሰጡትን አስተያየት እንቀበላለን። አንድ ሰው ደግሞ እንደው ማንበባችም ወይ የሚል ነገር ጽፏል። በእርግጥ ማንበብ እችላለሁ። አንዳንድ ጊዜ ስቱዲዮ ተቻኩለን ስንገባ ይዘን የመጣነውን ዜና የማየት እድሉ ሳናገኝ የሚፈጠሩ ስህተቶች አሉ። ለሱ በጣም ይቅርታን እንጠይቃለን፣ እናስተካክላለን። ተከታዩ ዘገባችን ከደረጀ ጋር ይሆናል። ኮሜዲያን ደረጀ እዚህ ዋሽንግተን ዲሲ ነው ያለው። አሁንም በቅርቡ ደግሞ ዋሽንግተን ዲሲ የሚገኘው የአሜሪካ ድምጽ ስቱዲዮ ተገኝቶ ነበር። ከሄኖክ ሰማእግዜር ጋር ውይይት አድርጓል። የዚህ ውይይትም በቪዲዮ የተቀረጸ ነው። በቅርቡ በፌስቡክ ገጻችን ላይ ይለቀቃል። እስቲ ለዛሬ በትላንትናው ዕለት አሰምተናችሁ የነበረውን የቃለ ምልልሱን የመጀመሪያ ክፍል ደግመን እናሰማችሁና በነገው ምሽት ደግሞ ክፍል ሁለትን ይዘንላችሁ እንቀርባለን። ኮሜዲያን ደረጀ ኃይሌ ከሄኖክ ሰማእግዜር ጋር።
እንኳን ደህና መጣችሁ። ፌስቡክ @VOAAmharic ላይ ሁላችሁንም እንደዚሁም ደግሞ በሬዲዮ ለምታዳምጡን እንኳን ደህና መጣችሁ። ዛሬ እንግዳ ይዘንላችኋል። ደረጀ ኃይሌ አዲስ ሙሽራ ነው እዚህ አብሮን የሚገኘው። ሁላችሁም በስራው ታውቁታላችሁ። እንኳን ደስ ያለህ። በቅርቡ ተሞሽረህ።
እንኳን አብሮ ደስ አለን።
ሰርጉ እንዴት ነበር?
በጣም አሪፍ ነበረ። በጣም ደስ ይላል። ወዳጅ ዘመድ፣ ጓደኛ ሁሉም የሚችለውን ያደረገበት፣ እኔን ያስደሰቱበት፣ በቃ በጠቅላላ ለለፋኸው ለደከምከው ነገር ሁሉ ዋጋ ጊዜ ጠብቆ እንደሚከፈልህ የታየበት ነውና እኔ በጣም ደስ ብሎኛል። በዚህ አጋጣሚ ወዳጅ ዘመድ ጓደኞችን በሙሉ አመሰግናለሁ።
በጣም ጥሩ። እንኳን ደስ ያለህ። ደግሞ በጣም ቆንጆ ሴት አግብተሃል። ባለቤትህን አስተዋውቀን። ብዙ ሰዎች እንደዚህ በፍቅር ጠብ ያደረገችው ማን ብትሆን ነው ብለው ያስባሉ። እስኪ ስለሷ ጥቂት በለን፣ ስለ ባለቤት።
ሰብለ አድማሱ ትባላለች። የደብረ ዘይት ልጅ ናት። ጣሊያንና ቤይሩት በርካታ ዓመታት ቆይታለች። ስንተዋወቅም በጣም በርካታ ጊዜያት ቆይተናል። እንግዲህ እንደታየው በፌስቡክም በተለያዩ ማህበራዊ ድረገጽ ሰርጉ እንዴት እንዳማረ እንዴት እንደነበረ ስለሚያውቁና ስላዩ ብዙ ዝርዝር መናገሩ ጊዜ ማባከን ነው። ያው ሁሉም አይቶታል።
ልክ ነው። እና የሰርጉን በደንብ ደምቆ ተመልክተነዋል። ደስ ይላል። ሂሳቡን ማን ከፈለ?
ሰው ወዳጅ ዘመድ አለ እኮ፣ ወዳጅ ዘመድ ውሎ ይግባ። ወዳጅ ዘመድ እኛ ብዙም ያወጣነው ወጪ የለም። ወዳጅ ዘመድ ነው ሁሉን ነገር ያደረገው። በባንድ ደረጃ ብትሄድ ጸጋዬ እሸቱ ባንዱን ሰጥቶ ነው። እንደገና ምግብ የመጡትን ምግቦች ዮናስ ጨርጨር አለ እዛ ካዛንችስ እና ሌሎች የእሱ አይነት ስራ የሚሰሩ የሎካንዳ ቤት ባለቤቶች አሉ። ቢጃ ኢትዮጵያ ደግሞ ማወራረጃውን አድርጎታል። Decor ኡን ደግሞ አሹ Wedding Decor እሱ አድርጎታል። ድምፃውያን እንደምታያቸው ሁሉም ወዳጅ ዘመድ መጥቶ በፍቅር በደስታ ነው የተጫወቱት።
በጣም ደስ የሚል የደመቀ ሰርግ ነበር።
አዳራሹን ብቻ ነው የከፈልነው ትንሽ በቃ። በተረፈ መኪናውን ራሱ የሰርጉን መኪና የፈቀዱልን ራሳቸው በጣም የሚመሰገኑ ናቸው። ምንም ወጪ የለም። በቃ ደስ ይል ነው።
ይሄ በጣም ደስ ይላል። እኔ ምን ብዬ አሰብኩኝ፣ ተሳስቼ ነው ለነገሩ። እንግዲህ ሰርጉን ካደረገ በኋላ በፍጥነት እንደው በብርድ አሜሪካ ሀገር የመጣው ሂሳቡ በጣም በዝቶበት ነበር ማለት ነው ብዬ አሰብኩኝ።
አይ፣ የተሰጠኝ ቪዛ የ2 ዓመት ነበረና ሰርጉንም ሳዘጋጅ አንዳንድ ስራዎችንም ስሰራ ቀስ እያለ ሊያልቅ ሆነ ቪዛው። ስለዚህ ከመቃጠሉ በፊት እና እኔም በንዴት ከመቃጠል በፊት ለምን ቀደም ብዬ አልመጣም ብዬ ነው በዚህ በክረምቱ መጀመሪያ ላይ መጣሁኝ። የመጣሁበት ወቅት ምናልባት ብርድ ነው መሰለኝ፣ እኔ አላወኩም። ብዙ ሰው ለምን ይሄን እንትኑ መረጥክ ይሉኛል። ማየት ደግሞ አንዳንዴ ጥሩ ነው እና ከሀገሬ ክረምት ጋር ሳነጻጽረው አይ እኛ ጋር ክረምት የለም አልኩኝ። በቃ አሳቀኝ። በቃ calendar ላይ ሰኔ፣ ሐምሌ፣ ነሐሴ የሚለውን አይቼ ሳቄ ነው የመጣው። ክረምት ማለት ምን ማለት እንደሆነ ገና እዚህ ተጀምሮ አይቼው በጣም ነው የገረመኝ። በረዶው ወርዶ እስከ 3፣ 4፣ 5 ቀን ድረስ የሚቆይበት ሁኔታ ነው። በአካፋ ነው የሚዛቀው። እኛ ጋር በረዶውን አይተነው እኮ ዞር ብለን ስንመለስ የለም ሟምቷል።
እንግዲህ እዚህ የመጣኸው ለእረፍትም አይደለም። የስራዎችህን እየተዘዋወርክ ለመጀመሪያ ጊዜ በሰሜን አሜሪካ ለአድናቂዎችህ ለተመልካቾችህ ታቀርባለህ። እስቲ ስለ ስራ ምንድን ነው አሁን ወደዚህ ይዘህ የመጣኸው ስራ?
በአብዛኛው ጓደኛዬ ጋብዞኝ ነው የመጣሁት። ጉብኝት ነው። እኔ በመጀመሪያ ደረጃ ሀገርን መጎብኘት ነው የምፈልገው እና አንዳንድ ከተሞችን እያየሁ ነው። ቴክኖሎጂው ጋራ ያው ግራ ቢጋባም ከቴክኖሎጂው ጋራ እየተግባባህ ባትግባባም አይተህ ዓለም የደረሰበትን ደረጃ ታያለህ። ጓደኛዬ ጋብዞኝ ነው ይህንን ቪዛው የሚያገኘሁትና በዛ ምክንያት የመጣሁት። ከዛ እንግዲህ ስራዎች ወደፊት ደረጃ በደረጃ ሄደን ተመልሰን ስንመጣ በጥሩ ጊዜ ተወስዶበት በጥሩ ቅንጅት ለመስራት ነው ከነ ክቤ ከነ መስከረም ጋራ። እንዳውም ቅንጅቱ ራሱ በጣም ነው
እዚህ አቅርበህ ነበረ ዋሽንግተን ዲሲ ከመስከረም ጋር
አዎ፣ የሰርጉን welcome ሲጋብዙኝ በዛው ነው። አዎ።
ከዛስ በኋላ አሁን ወደ ሌላ አካባቢዎች ተዟዟርክ
እንሄዳለን። ገና ነው እንግዲህ አሁን እየተነጋገርን ያለ ነው።
እስቲ ስለ ቀልድ ስራዎች እንነጋገር። ያው ቀልድ የህይወትህ አካል ነው፣ የምትታወቀውም በሱ ነው። ቀልድ ላንተ ምንድን ነው?
እንግዲህ ቀልድ በስራም በልዩ ልዩ ነገሮች የደከመን አእምሮ ዘና ማድረጊያ ነው። ቀልድ የከፋውን ሰው ፈገግ እንዲል ማድረጊያ ነው፣ ወይ ደግሞ ለመዝናናት መጥቶ የበለጠ እንዲዝናናም ማድረጊያ ነው። ቀልድ ለእኔ የሚተረጎምልኝ እንደዚህ ነው። ቀልድ ለእኔ በቃ የከፋውን ወይም የደበረውን ወይም ደግሞ የሆነ ነገር ድብት ያደረገውን ሰው ዘና እንዲል ማድረግ ነው ቀልድ። ቀልድ ፈጥሮ ማዝናናት ማለት ነው።
የማህበረሰብንም ሁኔታዎች መረዳትን ይጠይቃል። አንተ የምትኖረው ኢትዮጵያ ነው። አሁን ደግሞ እዚህ በዩናይትድ ስቴትስ የሚኖሩ፣ በውጭ ሀገር የሚኖሩ ዳያስፖራ ነው የምትሏቸው?
አዎ።
የምትሉ እንበል እንጂ እኔም እዚህ አይደል?
አዎ።
እንዴት ነው ይለያል? የምትሰራቸው ስራዎች በተለይ በውጭ የሚኖሩ እውነታቸው ይለያል፣ የሚያስቃቸው ነገር ይለያል። ይሄ ያንተንም ስራ የሚቀይር ነው ወይስ እነሱን ወደ ማምጣት ነው? በምን ይለያል? ኢትዮጵያ?